ጤናማ መሆን እንፈልጋለን። ነገር ግን የመረጥነው መንገድ ትክክል አይደለም። ያለ ባለሙያ እገዛ ራሳችንን እናክማለን ብለን የምንወስደው መድኃኒት ከማዳን ይልቅ ወደ ሞት እያመራን ነው። ራስን ማከም የጤና ችግርን ለመቆጣጠር አስተማማኝ መንገድ ነው ብለው ያስባሉ? ወደ ቪዲዮ።
ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? አዳነች እባላለሁኝ። የመድኃኒት ባለሙያ እና የህብረተሰብ ሳይንስ ባለሙያ ነኝ። ዛሬ መድኃኒትን እንዴት መውሰድ እንዳለብን እና ራስን ማከም በሚለው ርዕስ ይዤላችሁ ቀርቤያለሁ። ይህንን ይዤላችሁ ልቀርብ የቻልኩት በምሰራ ሰዓት በመድኃኒት አወሳሰድና ህመምተኛው መካከል ያለውን ትልቅ ክፍተት ስላየውና ይህን ክፍተቱን ትንሽ እሞላለሁ ብዬ ስላሰብኩኝ ይህን ፕሮግራም ይዤላችሁ የቀረብኩት። ራስን ማከም ማለት ምን ማለት ነው? Self medication የምንለው አንድ ሰው ህመም ሲሰማ ወይም ደግሞ ሲታመም በራሱ ተነሳሽነት ይህንን ያመመኝ፣ ይህንን ያመመኝ ብሎ ራሱ መድኃኒትን ሐኪምን ሳያማክር፣ ፋርማሲስትን ሳያማክር ወይም የጤና institution ሳይሄድ፣ ሐኪም ቤት ሳይሄድ ራሱን የሚያክምበት መንገድ ነው ራስን ማከም። ራስን ማከም ትልቅ ጉዳቶች አሉት። እነዚህ ጉዳቶች ደግሞ ያ ሰው ለዛ መድኃኒት ጥገኛ እንዲሆን ያደርገዋል። እንደውም ደግሞ ከጥገኝነት አልፎ ለዛ ህመም መድኃኒቱ ትክክለኛ ነው ወይ የሚለውን ነገር ስለማያውቀው በዛ ሰዓት ወይም dose ኡን በትክክለኛ መጠኑን ዝም ብሎ ራስን በሚያክምበት ሰዓት የህይወት አደጋ ላይ ሊከት ይችላል እና ራስን ከማከሙ በፊት በጤና ተቋማት ሄደው መታከም አለበት። በአንደኛ ደረጃ መድኃኒት መጠኑ ምን ያህል እንደሚወሰድ ላናቅ እንችላለን። ሁለተኛ ደረጃ ያስቀመጥነው መድኃኒት መጠቀሚያ ጊዜ አልፏል አላለፈም የሚለውን ነገር ላናቅ እንችላለን። እንደዚያውም ደግሞ የሚወሰደው መጠን ምን ያህል ነው የሚለውንም ላናቀው እንችላለን። እንደዚያውም ደግሞ የመድኃኒት የመቀመጫ ቦታዎች ስርዓት አላቸው። ብዙሃኖቻችን በፍሪጅ አናት ላይ፣ በኪሶቻችን ውስጥ፣ በቦርሳችን ውስጥ ከሽቶ ጋር መድኃኒት እናስቀምጣለን። ያ መድኃኒት ኬሚካል ይዘት ውስጥ እንዴት ነው የሚለውን አናስብም እና ራስን ከማከማችን በፊት ሐኪምን ማማከር ወይም ደግሞ ፋርማሲስቱን ማማከር ተገቢ ነው። አንድ በሽታ ታመን የተሰጠንን መድኃኒት በትክክል ሳንወስደው ቤታችን ውስጥ አስቀምጠነው ሌላ ህመም ሲሰማን ያንኑ መድኃኒት ደጋግመን መውሰድ፣ ይሄ ደግሞ ሌላ ትልቅ ጉዳት አለው። ይሄ ህመም ይመመን ሌላ በሽታ ይመመን ሳናቀው ዝም ብለን ራሳችንን ይሄን ራሴን አመመኝ ወይ አተኮሰኝ ወይ ቆረጠመኝ እያልን ለሌላ በሽታ ታዞልን የነበረውን መድኃኒት በትክክል ሳንወስድ አስቀምጠነው የምንወስደው መድኃኒት ደግሞ ትልቅ ጉዳት አለው። ይሄ ደግሞ የበሽታዎችን መላመድ፣ የተዋሲያኖችን መላመድ ያስከትልብናል እና ሌላ ትልቅ አደጋ ላይ እንወድቃለን እና ራስን ማከም ትልቁ ጉዳት ደግሞ በየቤታችን በየሁላችንም ቤት እየሄደ የሚያንኳኳ ትልቅ ነገር አለ። አንድ መድኃኒት ለምሳሌ የህፃናት syrup ታዞ በየ8 ሰዓት ልዩነት ይወሰድ ይሰጠው ተብሎ order ተደርጎ ይሰጥና ያ ቤተሰብ በ8 ሰዓት ልዩነት አይደለም properly መድኃኒቱ በትክክል በታዘዘለት ሰዓት፣ በታዘዘለት ቀን፣ በታዘዘለት መጠን በትክክል ሰጥቶ የሚጨርስ በጣም ትንሽ ህብረተሰብ ነው። ያ በደንብ ቢታሰብበት። አሁን በጣም የተለያዩ በሽታዎች ህብረተሰቡ ላይ ትልቅ burden እየሆነ እየመጣ ነው እና እነዚህ chronic illness የምንላቸው በሽታዎች በጣም እየበዙ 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 እየመጡ ነው እና ይሄ አንዱ ከመድኃኒት ጋር ያለው ቁርኝነት ነው፣ አንዱ impact ነው ይሄና። ስለዚህ መድኃኒቶን ከመውሰዱ በፊት ሐኪሞን ያማክሩ ወይም ደግሞ ፋርማሲስቶን ያማክሩ። ህመም ሲሰማዎት ዝም ብሎ መድኃኒት ገዝቶ ከመውሰድ መታቀብ። ለምሳሌ ፓራሲታሞል ላይ መድኃኒት የህመም ማስታገሻነት ነው የምንጠቀመው። ያንን መድኃኒት ስንጠቀም እንዴት ነው የሚለውን ነገር dose ኡን እንኳን ማናቅ ብዙሆኖች አለን እና ፓራሲታሞልን አንድ ፍሬ ብቻ፣ ለአዋቂ አንድ ፍሬ ብቻ የሚወስዱ ብዙ ጊዜ ስጠይቅ አንድ ፍሬ ወስጄ አልተሻለኝም፣ ፋርማሲ ላይ መጥተው አንድ ፍሬ ወስጄ አልተሻለኝም ይሉኛል እና ፓራሲታሞል ሲወሰድ ሁለት ፍሬ ነው። ምንድነው ከልባችን ስለማንሰማው ነው እንጂ ፋርማሲስቱን በሰዓት dose ኡንም አወሳሰዱንም ይነግራል። ሲሰጥ ህመም ሲሰማው ሁለት ፍሬ ብሎ ይነግራል። ግን ከልባችን አተኩረን ስለማንሰማው መድኃኒት ትልቅ አደጋ፣ የህይወት አደጋ ላይ የሚጥል ነገር መሆኑንም attention ሰጠን ስለማንገነዘበው እንጂ የማዳን effect ኡ 50% እንደሆነው ላይ የመግደል effect ኡም 50% ነው። ስለዚህ ይህን ተጠንቅቀን ፓራስታሞልን ስንወስድ አሁን ሁለት ፍሬ 6 ሰዓት ልዩነት ህመሙ ካለ፣ ተደጋግሞ ከመጣ ህመሙ በየ6 ሰዓት ልዩነት ሁለት ሁለት ፍሬ ለአዋቂ መውሰድ ይቻላል። በ24 ሰዓት ውስጥ አራት ጊዜ መውሰድ ይቻላል። ነገር ግን ይህንን ሳይሆን አሁን አንድ ፍሬ ይወስዱና አልተሻለኝም ብለው ከአንድ ሰዓት በኋላ ሌላ ይጨምራል። ማንኛውም መድኃኒት properly dose ኡ በትክክል ለታዘዘለት በሽታ በታዘዘለት መጠን በታዘዘለት ሰዓት ካልተወሰደ የራሱ ጉዳት አለው። ስለዚህ ጉዳቱን እያስተናገድን ነው ያለ ነው በትክክል ባለመውሰዳችን። መድኃኒትን ሲወስዱ በአግባቡ ይውሰዱ። እንዲሁም መድኃኒትን ከመውሰዱ ወይ ራስዎን ከማከሙ በፊት ሐኪሞን ያማክሩ፣ ፋርማሲስቶን ያማክሩ። አመሰግናለሁ።